السلام عليكم ورحمة الله وبركاته። ውድ ሀፊ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ሰላም ብያለሁ። ሁላችሁንም የረበና ሰላም ከእናንተ ጋር ይሁን። ሀገራችን አላህ ሰላም አድርጎት ሁላችንም ተከማችተን በሀገራችን ሁሉም ከስደት በቃ የሚል ርዝቅ አላህ ይወፍቀን ኢንሻአላህ። ዛሬ እንግዲህ ለሚቅደረደሩ ወንዶችና ለሚቅደረደሩ ኡስታዞች የሚሆን ዳዋ ልጋብዛችሁ ነው። አሉ ጀግና ኡስታዞች የሚያዳምጣቸውና የሚነግራቸው ስለሌለ፣ ጆሯቸው ዝግ ስለሆነ ይሄ ቪዲዮ መቼም ያው ኢላፍን ያላዳምጡ የኔን ቪዲዮ ያዳምጣሉ ብዬ ሳይሆን ግን በቅንነት ለምትመለከቱኝ ወዳጆቼ እንድታዳምጡት ነው። ሄደ መሰለኝ እሱም ደግሞ okay። እና ኢላፍን ልጋብዛችሁ። ምግብ እየሰራሁ ነው። ከእናንተ ጋር ነኝ፣ ክሽና ነኝ። አብሽሩ፣ እስከ መጨረሻው አብሬያችኋለሁኝ። መንገዱ ምራኝ ነው።
እንዳውቅህ አስችለኝ። ሊያዘው ገመድ ያዘው ገመድ ያዘው። بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ጥቂት ምክር ለወንድሞች። ከአንድ በላይ ማግባት ጌታችን አላህ ስብሓነሁ ወተዓላ ለሚያውቀው ጥበብና እኛም እንደ ሰው በተጨባጭ ለምንረዳቸው በርካታ ዘርፈ ብዙ ጥቅሞች ሲባል ፈቅዶልናል። ግን የተፈቀደልን በዘፈቀደ ሳይሆን በመስፈርት ነው። መስፈርቱን ያላሟላ ሰው እንኳን ከአንድ በላይ አንድንም ማግባት አይችልም። እንዳለመታደል ሆኖ በተለይ ከቅርብ ጊዜ ወዲህ በርካታ ወንድሞች ከአንድ በላይ ማግባትን ለጉራና ለዝና እየተጠቀሙበት ይገኛል። በዚህም ሸሪዓው እንዲያሟላ ያዘዘውን በተለይም ፍትሐዊነትን እያጓደሉ በርካታ እህቶቻችንን ለከፋ የልብ ስብራት ዳርገዋል። በዚህ ዘግናኝ የኢስላማዊ ድርጊት ውስጥ ጥቂት የማይባሉ በሰዎች ዘንድ የተሻሉ የሚባሉ፣ ምናልባትም በኡስታዝነት ደረጃ የሚወሱ የተሻሉ የሱና ሰዎች ናቸው ተብለው የሚታሰቡ ወንድሞች መገኘታቸው ነገሩን ይበልጥ አሳዛኝ ያደርገዋል። እስልምና ገንዘብ ስላለህ ብቻ ከአንድ በላይ አግባ አላለም። የማስተዳደር አቅም ሲባል ገንዘብ ብቻ የሚመስለው በርካታ ጀለፍ ከአንድ በላይ እያገባ እህቶቻችን ላይ በሚፈጽመው በደል የተነሳ በርካታ እህቶች ይህን አላህ የፈቀደውን ተግባር ክፉኛ ሲጠሉትና አለፍ ሲልም በጽኑ ሲቃወሙት ይስተዋላል። የዚህ ሁሉ ውጤት ዋነኛ መንስኤዎቹ ፍትህን የሚያዛቡ ዋልጌ ወንዶች ናቸው። ውዱ ነቢይ ሰለዋቱ ረቢ ወሰላሙሁ ዐለይህ በዚህ ረገድ ወደ አንድ ሚስቱ ያዘነበለ የቅያማ ቀን አንድ ጎኑ ያዘነበለ ሆኖ ይቀሰቀሳል የሚለው ግሳጼያቸው ብቻ በምክርነት በበቃ ነበር። ወንድሜ ሆይ፣ እንደ ሚስት የማትንከባከባት ከሆነ በእርሷ የተነሳ ነገ አላህ ስብሓነሁ ወተዓላ ፊት መጠየቅን ፍራ። የትዳር አጋርህን ሐቅ በምትችለው ሁሉ በመጠበቅ የጀነት መግቢያ ሰበብህ ማድረግ ሲገባ አውቀህም ይሁን ሳታውቅ በምትፈጽምባት በደሎች ሳቢያ የጀነት መከልከያና ጀሀነም መግቢያ ሰበብ እንዳትሆንብህ ተጠንቀቅ። ለትዳር አጋር የሚደረግ መልካም ውለታና ሐቅ ጥበቃ ለትዳር አጋር ጥቅም ብቻ የሚደረግ ሳይሆን ብልህ ለሆነ ሰው ለራስ ሲባል የሚደረግ ነው። ምክንያቱም ብልህ ሙስሊም ጀነትን እንጂ ጀሀነምን የሚያስመነዳው እኩይ ስራ የሚጠነቀቅ ነውና። በላጫችሁ ለቤተሰቡ በላጩ ነው ብለውናልና ውዱ ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይሂ። ለቤተሰባችን የተሻለን ሰዎች ሆነን እንገኝ። ሸሪዓው ባዘዘው መልኩ በፍትሐዊነት የሚያስተዳድሩ ወንዶች ቢበዙ ኖሮ እህቶቻችን ከአንድ በላይ ማግባትን መቃወማቸው ቀርቶ እንደውም በገፋፉ ነበር። ምክንያቱም እነርሱ ያሉበትን መልካም ነገር እህቶቻቸውም እንዲያገኙ ስለሚመኙ። ባጭሩ ወንድሞች ሆይ፣ በሚስቶቻቸው ጉዳይ አላህን ፍሩ። ውዱ ነቢያችን ዓለይሂ ሰላቱ ወሰላም የሴቶችን ነገር አደራ ብለው በስንብታቸው ምክር ላይ በጥብቅ አዘውናልና።
ታዲያ ማን ነው ስለ ሀቅ የሚጠብቅ ወንድ? አብዛኛው ደንቆሮ ወንድ ነው የሞላው። እና ይሄንን ቪዲዮ የምታዳምጡ ካላችሁ ጆሮ ሰጥታችሁ ልብ ሰጥታችሁ አዳምጡ። ልብ ያለው ልብ ይበል። መሀይም ደንቆሮ ሁላ ወንድ ማለት ነው።
የሰጡንን አደራዎች በእንክብካቤ እንያዝ። እስቲ ስለ ሴት ልጅ ክብር በእስልምና ከብዙ በጥቂቱ እንመልከት። ከወንድ በተለየ መልኩ ለሴቶች በስማቸው የተሰየሙ ሁለት የቁርአን ምዕራፎች አሉ። እነሱም ሱረቱ ኒሳ ወይም የሴቶች ምዕራፍ ሲሆን ሁለተኛው ሱረቱ ጠላቅ ወይም ትንሹ የሴቶች ምዕራፍ ይባላል። ለወንዶች በጥቅሉ የተሰየመ የምዕራፍ ስም የለም። ነገር ግን የሴቶች ምዕራፍ ወይም ሱረቱ ኒሳ የሚል ምዕራፍ አለ። በየትኛውም ከእስልምና ውጭ ባለ እምነት አይደለም ለሴቶች ትኩረት የሰጠ የየእምነቱ መጽሐፍ ምዕራፍ ይቅርና ሐረግ እንኳን ማግኘት አይቻልም። አላህ ስብሓነሁ ወተዓላ ምን ይላል? أعوذ بالله من الشيطان الرجيم. وآتوا صدقاتهن نحلة فإن طبن لكم عن شيء منه نفسا فكلوه هنيئا مريئا። ሴቶችንም መህሮቻቸውን በደስታ ስጡ፣ ለእናንተም ከእርሱ አንዳችን ነገር ነፍሶቻቸው ቢለግሱ መልካም ምስሉ ሲሆን ብሉት። ሱረቱ ኒሳ አንቀጽ 4። በሌላም አያ وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمن الصلاة وآتين الزكاة وأطعن الله ورسوله إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا። በቤቶቻችሁም ውስጥ እርጉ፣ እንደ ፊተኛይቱ መሃይምነት ጊዜ መገላለጥን በማጌጥ አትገላለጡ። ሶላትንም በደንቡ ስገዱ፣ ዘካንም ስጡ፣ አላህንና መልእክተኛውንም ታዘዙ። የነቢዩ ቤተሰቦች አላህ የሚሻው ከእናንተ ላይ ርክሰትን ሊያስወግድና ማጥራትንም ሊያጠራችሁ ብቻ ነው። ሱረቱ አልአሕዛብ አንቀጽ 33። በዚህ ትእዛዝ ምክንያት ሙስሊሞች ሴቶች ከመራቆትና ከመጥፎ ስነ ምግባር እነሆ ሊጠበቁ ችለዋል። በሌላም አንቀጽ إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። ሙስሊሞች ወንዶችና ሙስሊሞች ሴቶች፣ ምዕመናንና ምዕመናት፣ ታዛዦች ወንዶችና ታዛዦች ሴቶች፣ እውነተኞች ወንዶችና እውነተኞች ሴቶች፣ ታጋሾች ወንዶችና ታጋሾች ሴቶች፣ አላህን ፈሪዎች ወንዶችና አላህን ፈሪዎች ሴቶች፣ መጽዋቾች ወንዶችና መጽዋቾች ሴቶች፣ ጿሚዎች ወንዶችና ጿሚዎች ሴቶች፣ ካልተፈቀደ ስራ ብልቶቻቸውን ጠባቂዎች ወንዶችና ጠባቂ ሴቶች፣ አላህን በብዙ አውሺዎች ወንዶችና አውሺዎች ሴቶች፣ አላህ ለእነርሱ ምህረትንና ታላቅን ምንዳ አዘጋጅቶላቸዋል። ሱረቱል አሕዛብ አንቀጽ 35። በዚህ የቁርአን ጥቅስ ላይ ደግሞ ሴቶች ከወንዶች ያለ አንዳች ማነስ የተገለጹበትን ሁኔታ እናገኛለን። እህቴ ሆይ፣ አላህ ስብሓነሁ ወተዓላ ክብር ሰጥቶሻልና ክብርሽን ጠብቂ። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته።
አሚን አሚን يا رب። ዱዓውን መቅቡል አላህ ለሁላችንም ያድርግልን يا رب العالمين። ኢላፍን እኔ በጣም ነው የምወደው ወላሂ። ኢላፍን ተከታተሉት። ኢላፍ ልብ የሚነካ ነው። ይሄ ስለ ወንዶችን አስመልክቶ ነው። እንግዲህ ወንዶችዬ አዳምጡ፣ ጆሮአችሁን ኮርኩራችሁ ሴት በር ላይ ፊጥ ከምትሉ ማለት ነው። ወንድ ልጅ ኃላፊነቱን ሲያውቅ ነው እያለ ነው። ለጀግና ወንዶች ሳይሆን ለልፍስፍስ ወንዶች ነው ይሄ ኢላፍ የሰራው ማለት ነው። እኔ አይደለሁም የተናገርኩት፣ ኢላፍ ነው የተናገረው። ገብቷችኋል? ጆሮ ያለው ጆሮ ብሎ ያዳምጥ ማለት ነው። ሽንኩርቱ እንዳያር ሲቆይ ደግሞ ደስ የሚል ከዚሁ ከኢላፍ ልጋብዛችሁ ብዬ ነው። አዎ፣ እስኪ ደግሞ ስለ ጓደኛ ነው። ከአንድ በላይ ለምታገቡ ይሄንን ትልቅ ትንሽ ወንጀሎችን ልጆችን ከሚያስክሮች
حمل تطبيق أمازون وعيش أحلى أوقات.
أهلا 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 وسهلا። መጀመሪያ ምግቤን እንትን ልበል ማለት ነው። دجاج ነው የምሰራው ዛሬ።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. አላህ ስብሓነሁ ወተዓላ በተከበረው ቃሉ ስለ ታላላቅ ወንጀሎች እንዲህ ብሏል። أعوذ بالله من الشيطان الرجيم. إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم وندخلكم مدخلا كريما። ታላላቆቹን ወንጀሎች ብትርቁ ታናናሾቹን ወንጀሎቻችሁን ከእናንተ እናብሳለን፣ የተከበረንም ስፍራ ጀነትን እናስገባችኋለን። ሱረቱ ኒሳ አንቀጽ 31። በሌላም አያ
الذين يجتنبون كبائر الإثم والفواحش إلا اللمم إن ربك واسع المغفرة።
እነዚያ የወንጀል ታላላቆችን አጸያፊዎቹን የሚርቁ ናቸው፣ ግን ከእነሱ ትናንሾቹ የሚማሩ ናቸው። ጌታህ ምህረተ ሰፊ ነውና። ሱረቱ ነጅም አንቀጽ 32። ወንጀሎቹን እንዘርዝር። አንደኛ፣ በአላህ አንድነት ላይ ማጋራት ወይም ሽርክ። ሁለተኛ፣ ሰውን ያለ ሐቅ መግደል። ሶስተኛ፣ ጥቁር አስማት ወይም ሲሕር። አራተኛ፣ ሰላት አለመስገድ። አምስተኛ፣ ዘካት አለመክፈል። ስድስተኛ፣ የረመዳንን ቀናት ያለ ምክንያት አለመጾም። ሰባተኛ፣ ሐጅ ማድረግ እየቻሉ አለማድረግ። ስምንተኛ፣ ለወላጆች አክብሮት ማጣት። ዘጠነኛ፣ ዝምድናን መቁረጥ። 10ኛ፣ ዝሙት ወይም ዚና። 11ኛ፣ ግብረ ሰዶማዊነት። 12ኛ፣ ወለድ ወይም ሪባ። 13፣ የየቲምን ወይም አባቱ የሞተበት ንብረት መብላት። 14ኛ፣ በአላህና በመልእክተኛው ዓለይሂ ሰላቱ ወሰላም ላይ መዋሸት። 15፣ ከጦር ሜዳ መሸሽ። 16፣ ህዝቡን የሚያታልልና በህዝቡ ላይ በደል የሚያደርስ መሪ መሆን። 17፣ ኩራትና ትዕቢት። 18፣ በውሸት መመስከር። 19፣ ኸምር ወይም አልኮሆል መጠጣት። 20፣ ቁማር። 21፣ ንጹሕ ሴቶችን ባላጠፉት ሥራ መወንጀል። 22፣ ከጦርነት የተማረከ ንብረት መስረቅ። 23፣ መስረቅ። 24፣ ተጓዥን መንገድ ላይ ጠብቆ መዝረፍ። 25፣ በውሸት መማል። 26፣ ሰዎችን መጨቆን ወይም መብታቸውን አለማክበር። 27፣ ህገወጥ የሆነ ትርፍ። 28፣ በህገወጥ መንገድ የተገኘ ሀብትን መብላት። 29፣ ራስን ማጥፋት። 30፣ መዋሸት። 30
አያችሁት? እኛ በህገ ወጥ ነገር የመጣን ነገር ሲበሉ ሲደሰቱ ብዙዎቹ ዝና ሊመስላቸው ይችላል። ብዙዎቹ ከምንም በላይ እንትን በቃ ባለሀብት አድርገው ሊያወጡ ይችላሉ። ግን ይሄ 70 ምናምን ነው የጠቀሰላችሁ። ልብ ብሏችሁ ሁላችሁም አዳምጡት ማለት ነው፣ እንዳያርሳችሁ የተቀልስ ማለት ነው። እና ወላሂ ከባድ ነው፣ ከባድ ነው። አላህ ከእንዲህ አይነት ከሪባ ነገሮችም አላህ ይጠብቀን። መጥፎ ከምንሰራት ሀላል ነገርን አላህ ይባርክልን። ዱዓ የምናደርገው የምንሰራትን ነገር አላህ ይባርክልን። ትንሿ ለምን አትሆንም? ወደ ውስጣችን የምትገባዋ ነገር በሀላል ከተጠቀምናት አላህ ሱብሓነሁ ወተዓላ ደግሞ ለኛ የተሻለን ነገር ይረዝቀናል ማለት ነው። እና በጣም ከባድ ነው ወላሂ። እንደገና በደንብ አዳምጡት። ይሄንን በደንብ መልእክት የያዘ ነው። እኛ ምን ላይ ነው ያለነው? ምን ላይ ነው ያለነው? በታናሽ አንውልም። እንደው ባንሰርቅ፣ የሰው ሀራም ባንበላ ራሱ የቤተሰብ ሀቅ፣ ቤተሰብ ስንቶቻችንን ቤተሰብ ዝምድና የቆረጥ ነው? ስንቶቻችንን ከቤተሰብ ጋር ማንደዋወለው? ስንቶቻችንን ብዙ ነገሮች አሉ እና ከኛ ላይ ይሄ ነገር ከመሆኑ በፊት ሀራምና ሀላል ነው የሚያስጠይቀንን ነገር ጠንቅቀን እንወቅ። ወላሂ ኢላፍን እስከ መጨረሻው በቅደም ተከተል ነው የሚያስቀምጥላችሁ። መልሰዋለሁኝ። በደንብ አድርጋችሁ አዳምጡት። ቤቱም ሄዳችሁ በደንብ አዳምጡት ማለት ነው። ወላሂ ከባድ ነው። ስንቶች እናትና ልጅ ወንድም፣ በተለይ ይሄ ጥቅም የሚባል ነገር ስንቱን ቤተሰብ አቆራርጧል ማለት ነው። እና እኛ ምን ላይ ነን? ወላሂ ይከብዳል ሀቂቀተን ማለት ነው። እና አላህ ዝምድናን ከሚቆርጡት ሀራምን ከሚበሉት አያድርገን። እንደገና በሀራም ገንዘብ ለሚፎከሱትም ነው። ከጊዜ በኋላ የሰው ልጅ ገንዘብ ይመጣል፣ ይሰራል፣ ይነግዳል። ግን ብዙ ነገር ይመጣል። ያ ነገር የሚያልቅ አይመስላቸውም። እነሱ የሚሞቱ አይመስላቸውም። ብዙ ነገር ይፎከሳሉ። ግን ያ ነገር የሚፈርስበት ቀን የሚበላው እሳት ነው፣ የሚፈርስበትም ቀን ደግሞ አንድ ቀን ነው። እንደዛው ሰውንም በዳይ አትሆኑ፣ ተበዳይ ሆኑ እና አላህ ሱብሓነሁ ወተዓላ እየተናገረ ነው። ኢላፍ በቅደም ተከተል ሰባዎቹ ነው ዘጋውን ዘርዝሮ የሚያስረዳችሁና መመዝገብ ራሱ የምትችሉ መዝግቡ። መመዝገብ ካልፈለጋችሁ ደግሞ ቤቱ ላይ ሄዳችሁ ቤቱ ኢላፍ ላይ ተከታተሉት። ወላሂ ብዙ ነገሮችን ነው የሚያስተምረው ማለት ነውና ስንቶቻችንን ቤተሰቦቻችንን አስቀይመን፣ ስንቶቻችንን ከቤተሰብ ጋር የማንካሄደው፣ ይሄ ነገር ለእኛ ግድ እንትን ማለት አለበት ማለት ነው። ስለዚህ እናትና ልጅ የተቆራረጠበት ጊዜ ላይ ነው ያለነው። እናትና ልጅ እና ጠንካራ ሆነን እኛም እነሱን ደግሞ አውቀን የምናሳውቅ አላህ ያድርገን፣ የኢልምን በር አላህ ይክፈትልን ብላችሁ ዱዓ አድርጉ። ወላሂ ዱዓ አድርጉ። ከቤተሰብ ጋር የተቀያየማችሁ ካላችሁ ሀቃችሁን አላግባብ አትስጡ።
በአብዛኛው በአረብ ሀገር ያለን የሚያቀያይመው ምንድን ነው? ገንዘብ ይሰጣሉ። ወንድሟ ቤቷን ሸጦ በልቶ ታገኘዋለች። ከእናት ከአባት ራሱ ገንዘቦቻቸውን በደንብ የማይይዙላቸው፣ ልጃችን እየለፋች ነው ሲ ልጃችን አሁን መምጫዋ ነው ደከማት የማይሉ ብዙ ቤተሰቦች አሉ። እና ይሄ የሚሆነው ለነሱ ነው ማለት ነው። ይሄ መልእክቱ ለእንደነዚህ አይነት ቤተሰብ ላጋጠማችሁ፣ ከቤተሰብ ጋር ዝምድና አሁን አሉ ብዙዎቹ። እኛ ከቤተሰብ ከራሴ ከማውቀው ቅርብ ዘመድ ከምላቸው ጋር አሁን ብዙ አልደዋወልም፣ አላወራም፣ ሀሳብ አልቀያየርም፣ አይጠይቁኝም፣ አልጠይቃቸውም እላለሁ። ይሄ ግን ስህተት ነው ነው የሚለው እዚህ ጋር ወላሂ ስህተት ነው። ሰባዎቹን በዝርዝር አስቀምጧቸዋል። ኢንሻአላህ እናንተም ደግሞ እያዳመጣችሁ እስከ መጨረሻው እሺ።
ስለ ታላላቅ ወንጀሎች እንዲህ ብሏል። أعوذ بالله من الشيطان الرجيم. إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم وندخلكم مدخلا كريما። ታላላቆቹን ወንጀሎች ብትርቁ ትናናሾቹን ወንጀሎቻችሁን ከእናንተ እናብሳለን፣ የተከበረንም ስፍራ ጀነትን እናስገባችኋለን። ሱረቱ ኒሳ አንቀጽ 31። በሌላም አያ الذين يجتنبون كبائر الإثم والفواحش إلا اللمم إن ربك واسع المغفرة።
እነዚያ የወንጀል ታላላቆችን አጸያፊዎቹን የሚርቁ ናቸው፣ ግን ለእነሱ ትናንሾቹ የሚማሩ ናቸው፣ ጌታህ ምህረተ ሰፊ ነውና። ሱረቱ ነጅም አንቀጽ 32። ወንጀሎቹን እንዘርዝር። አንደኛ፣ በአላህ አንድነት ላይ ማጋራት ወይም ሽርክ። ሁለተኛ፣ ሰውን ያለ ሐቅ መግደል። ሶስተኛ፣ ጥቁር አስማት ወይም ሲሕር። አራተኛ፣ ሰላት አለመስገድ። አምስተኛ፣ ዘካት አለመክፈል። ስድስተኛ፣ የረመዳንን ቀናት ያለ ምክንያት አለመጾም። ሰባተኛ፣ ሐጅ ማድረግ እየቻሉ አለማድረግ። ስምንተኛ፣ ለወላጆች አክብሮት ማጣት። ዘጠነኛ፣ ዝምድናን መቁረጥ። 10ኛ፣ ዝሙት ወይም ዚና። 11ኛ፣ ግብረ ሰዶማዊነት። 12ኛ፣ ወለድ ወይም ሪባ። 13፣ የየቲምን ወይም አባቱ የሞተበት ንብረት መብላት። 14ኛ፣ በአላህና በመልእክተኛው ዓለይሂ ሰላቱ ወሰላም ላይ መዋሸት። 15፣ ከጦር ሜዳ መሸሽ። 16፣ ህዝቡን የሚያታልልና በህዝቡ ላይ በደል የሚያደርስ መሪ መሆን። 17፣ ኩራትና ትዕቢት። 18፣ በውሸት መመስከር። 19፣ ኸምር ወይም አልኮሆል መጠጣት። 20፣ ቁማር። 21፣ ንጹህ ሴቶችን ባላጥፎ። 22፣ ከጦርነት የተማረከ ንብረት መስረቅ። 23፣ መስረቅ። 24፣ ተጓዥ መንገድ ላይ ጠብቆ መዝረፍ። 25፣ በውሸት መማል። 26፣ ሰዎችን መጨቆን ወይም መብታቸውን አለማክበር። 27፣ ህገወጥ የሆነ ትርፍ። 28፣ በህገወጥ መንገድ የተገኘ ሀብትን መብላት። 29፣ ራስን ማጥፋት። 30፣ መዋሸት። 31፣ ሀቅ የጎደለው ፍርድን መፍረድ። 32፣ ጉቦ መስጠትና መቀበል። 33፣ ተቃራኒ ጾታን ለመምሰል መጣር። 34፣ በቤተሰቡ አባላት ጨዋነት የጎደለው ተግባር ሲፈጽም ዝም ማለት። 35፣ ባሏ ሶስት ጊዜ ፈትቼሻለሁ ካላት በኋላ ተጸጽተው ድጋሚ ለመጋባት ፈልገው ሌላ ሰውን አግብታ እንድትፈታው ማድረግ። 36፣ ሽንት እንዳይነካን አለመጠንቀቅ። 37፣ መልካም ስራዎችህን ለሰው ማሳየት። 38፣ ለዱንያ ብሎ የሃይማኖትን እውቀት መማርና የተማረውን እውቀት መደበቅ። 39፣ ታማኝ አለመሆን። 40፣ ለሰው የዋለውን ውለታ ማስታወስ። 41፣ በአላህ ቀደር አለማመን። 42፣ የሰዎችን የግል ሚስጥር መስማት። 43፣ ሰውን ማማት። 44፣ ሰውን መራገም። 45፣ ቃልን ማጠፍ። 46፣ ጠንቋዮችና ኮከብ ቆጣሪዎች በሚሉት ነገር ማመን። 47፣ ሚስት ለባሏ ክብር አለመስጠት። 48፣ ምስሎችን በቅርጻ ቅርጽ መልክ መስራት። 49፣ ለሞተ ሰው ወይም መከራ ሲነካ ከልክ በላይ ማልቀስ። 50፣ ሰውን ማስጨነቅና መጉዳት። 51፣ በሚስት፣ በአገልጋይ፣ በደካሞችና በእንስሳት ላይ ከመጠን ያለፈ ቁጥጥር ማድረግ። 52፣ ጎረቤትን መጉዳት። 53፣ ሙስሊሞችን መበደልና መጎሳቆል። 54፣ ሰዎችን ማሰናከልና በሰዎች ላይ መኩራት። 55፣ ልብስ በትዕቢት ከቁርጭምጭሚት በታች ማስረዝ። 56፣ ሐርና ወርቅ የሚለብሱ ወንዶች። 57፣ ከባለቤቱ የሚጠፋ አገልጋይ። 58፣ ከአላህ ውጪ ባለ ስም እንስሳን ማረድ። 59፣ በውሸት ሰውን አባቴ ነው ማለት። 60።
በኃይል ከሰው ጋር መጨቃጨቅ። 61 በቂ ውሃ እያለን ሰው ሲጠይቀን አለመስጠት። 62 ዕቃ ሲሸጥ ኪሎ ማጉደል። 63 በአላህ እቅድ ላይ አለመተማመን። 64 የአላህን ወዳጆች ሙእሚኖች ማስከፋት። 65 ያለምንም በቂ ምክንያት በጀማዓ አለመስገድና ብቻውን ቆሞ መስገድ። 66 ያለምንም በቂ ምክንያት ከጀማዓ ሰላት በተከታታይ መቅረት። 67 በኑዛዜ የተቀመጠን ሀብት መንጠቅ። 68 ማታለልና ክፉ ማሴር። 69 ሙስሊሞችን መሰለል። 70 የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ሶሓቦች መሳደብ ወይም መራገም። ሌሎችም ከባባድ ወንጀሎች አሉ። አላህ ስብሓነሁ ወተዓላ ብቻ ይጠብቀን። اللهم إنك عفو تحب العفو فاعف عنا. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات። አላህ ስብሓነሁ ወተዓላ እኔ በተናገርኩትና እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم.
እንግዲህ እኛ ኢንሻአላህ በሰማነው ባዳመጥነው የምንጠቀም አላህ ያድርገን። አላህ ሱብሃነሁ ወተዓላ ደግሞ የተስተካከለን ነገር ለሁላችንም ጥሩ ቅን ልቦናን ይወፍቀን ነው የምለው። ወደ መጨረሻው time ሄጃለሁኝ፣ ይበቃናል። እንግዲህ ኢንሻአላህ ደግሞ በቀጣይ ቪዲዮ እስከምንገናኝ ሁላችሁንም አሰላሙ አለይኩም ወራህመቱላህ ወበረካቱ። ይህን ቪዲዮ share፣ like፣ subscribe እያደረጋችሁ አበረታቱኝ። ሀቂቀተን ማለት ነው። እኔ ከእናንተ ብዙ ብዙ ግዳፎችን እፈልጋለሁ። ያለ እናንተ ያለ ቤተሰብ የሚሆን ነገር የለምና ቪዲዮ ቢቀረጽ ሁሉ ነገር የሚያምረው ከእናንተ ጋር ሲሆን ነው። እናንተም ደግሞ አበረታቱኝ፣ like አድርጉልኝ፣ በ comment ሀሳብ አስተያየታችሁን እጠብቃለሁ። እሺ ውዶቼ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።